السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى القواعد الأربعة ትላንት ጀምረን ነበር አይደል? የመጀመሪያውንም መርሆ አይተን ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም የተላኩባቸው ህዝቦች እምነታቸው ምን እንደነበረ። ይሄ ለምን ይጠቅመናል ለኛ? በዚህ ዘመን ሽርክ የሚሰሩ ሰዎች የሚያመጡት ምሳሌና ምክንያት ምክንያት ሊሆናቸው እንደማይችል። የመጀመሪያው ላይ ምን አይተን ነበረ? ነቢዩ ሰለላሁ ዐለይሂ ወሰለም የተላኩባቸው ሰዎች ምን ያምኑ ነበር? አላህ ብቸኛ ጌታ፣ ፈጣሪ፣ ሁሉን አስተናባሪ መሆኑን ያምኑ ነበር። ነገር ግን ወደ እስልምና አልገቡም። ይሄን ብቻ በማመናቸው ማለት ነው። ዛሬ ኢንሻአላሁ ተዓላ አልቃኢደቱ ታኒየቱ ከሚለው እናነሳለን ማለት ነው። እዚህም ላይ ሌላ የምናየው ወሳኝ ነጥብ ይኖራል። አልቃኢደቱ ታኒየቱ
القاعدة الثانية
أنهم يقولون
أنهم يقولون ما دعوناهم
ما دعوناهم وتوجهنا إليهم
وتوجهنا إليهم
إلا لطلب القربى
إلا لطلب القربى والشفاعة.
والشفاعة فدليل القربى قوله تعالى والذين اتخذوا
فدليل القربى قوله تعالى والذين اتخذوا
من دونه أولياء
من دونه أولياء
ما نعبدهم إلا ليقربونا إلى الله
ما نعبدهم إلا ليقربونا إلى الله زلفى
زلفى إن الله يحكم بينهم
إن الله يحكم بينهم
فيما هم فيه يختلفون
فيما هم فيه يختلفون.
إن الله لا يهدي من هو كاذب كفار
إن الله لا يهدي من هو كاذب كفار.
ودليل الشفاعة
ودليل الشفاعة
قوله تعالى
قوله تعالى
ويعبدون من دون الله
ويعبدون من دون الله
ما لا يضرهم ولا ينفعهم
ما لا يضرهم ولا ينفعهم ويقولون
ويقولون هؤلاء شفعاؤنا
هؤلاء شفعاؤنا عند الله.
عند الله ኸይር። ይሄ ደግሞ ምንድነው? ሁለተኛው መርሆ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሽርክ ላይ የወደቁ ሰዎች ይዘው ከነበረው እምነት ውስጥ አልቃኢደቱ አታኒየቱ ሁለተኛው መርሆ አነሁም እነሱ ሙሽሪኮች እኮ ነበሩ። የቁሉን በምላሳቸው እኮ ይናገሩ ነበር። ምን ሲሉ? ማ ደዓውናሁም እነ ላትን እነ ዑዛን ከአላህ ውጭ የምናመልካቸውን እኮ ማ ደዓውናሁም አላመለክናቸውም፣ አልጠራናቸውም። ወተወጀህና ኢለይሂም ወደ እነሱም ደግሞ አልዞርንም። የዞርንበት እኮ ምክንያቱ ብለው ምክንያቱን ሊያቀርቡ ነው። አሁን ምክንያቱ ተቀባይነት የለውም ነው ጥያቄው። ምክንያታቸው ምንድን ነው? ኢላ ምክንያታችን እኮ ይሄ ነው አሉ። ሊጠለቢል ቁርባ ወደ አላህ እንዲያቃርቡን እኮ ፈልገን እንጂ ለሌላ አይደለም አሉ። አንድ ወሸፋዓቲ ሁለተኛ ደግሞ ምክንያታቸው ምን ሆኖ ተገኘ? ከአላህ ጋር እንዲያማልዱን ነው አሉ። ሁለቱን ነጥብ በደንብ ያዙልኝ። በዚህ ዘመን ያሉ ሰዎችም ይሄንን ነው የሚናገሩት፣ ሽርክ የሚሰሩት ማለት ነው። ራስህ እኮ ወደ አላህ መቃረብ ትችላለህ ስትለው ምን ይልሃል? እኛ እኮ ወንጀለኞች ነን ይልሃል። አዩሃ ሰይጣን ትላንትና ምን ተነጋገርን? የሰይጣንን ወጥመድ አትግቡበት ተባለ አይደል? እዛ ወጥመድ ውስጥ ላለመግባት ተውሂድን ጠንቅቆ ማወቅ አለበት አንድ ሰው። አንድ ሰው ሙስሊም ነው ማለት ወንጀል አይሰራም ማለት ነው? ይሰራል። ትልልቅ ወንጀሎችን ሁሉ ይሰራል። ከመሆኑ ጋር ግን ሙስሊምን ሙስሊም የሚያሰኘው ምንድነው? የሰው ልጅ ነው፣ ወንጀል ይሰራል። አባቱ ወንጀል እንደሰራው የአደም ልጆች በጠቅላላ ይበልጥ ተሳሳቾች ናቸው ተብሏል። በተሳሳቱ ጊዜ ግን ምን ይጠበቃል ከነሱ? በተውበት ወዲያውኑ ወደ አላህ መመለስ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ ወንጀል ይሰራል፣ አላህ ማረኝ ይለዋል። አላህ ምን ይለዋል? ይሄ ባሪያዬ ወንጀልን የሚምረው ጌታ እንዳለ አውቆ ምህረት ጠየቀኝ ይላል፣ ምሬዋለሁ ይላል። አላለቀም ሐዲሱ። አሁንም ወንጀል ሰርቶ ይመጣል፣ ወንጀል ማረኝ ይላል። አላህ ምን ይላል አሉ? ሚምረው ጌታ እንዳለ አውቆ አሁንም ማረኝ አለኝ፣ ምሬዋለሁ ይላል። አሁንም በዚህ አለበቃም ሐዲሱ፣ በዚህ መንገድ ይቀጥላል። ህይወታችን ይሄ ነው። ወንጀል ስንሰራ ወዲያውኑ ማረም ማለት ብቻ ነው ከኛ የሚጠበቀው። ሽርክ ላይ የወደቁ ሰዎች ግን ምን አደረጉ? በሸሪዓ የሌለ ሰዎችን ከፋፈሏቸው።
ወልዮች የሚባሉ አሉ ወንጀል ማይሰሩ ብለው እነሱን ምን አደረጓቸው? ጉዳይ አድራሽ። አላህ ጉዳይ አድራሽ አይፈልግም። ልብ በል። ትላንት ምን አሳልፈናል? ወቃለ ረቡኩም ኡድኡኒ፣ ጌታችሁ አለ እኔን በብቸኝነት ለምኑኝ አስተጂብ ለኩም መልስ ሰጣችኋለሁ ነው ያለው እንጂ እናንተ ወንጀለኞች ናችሁ፣ እናንተ ዝም በሉ፣ ለነሱ ጉዳያችሁን ንገሩና እነሱ ይንገሩኝ አላለም። በል እንዲያውም ወላሁ ዩሒቡ አተዋቢን፣ አላህ ይወዳል እነማንን? በተውበት በንስሐ ወደ እሱ የሚመለሱትን። ከኛ የሚጠበቀው ምንድነው? መመለስ ነው። እነሱ ምን አሉ? ሽርክ ላይ የወደቁ ሰዎች የጥንቶቹም የዛሬዎቹም ማለት ነው፣ እኛን ወደ አላህ ያቃርቡን ዘንድ አሉ ቀብራቸው ላይ ሄደን ጠዋፍ የምናደርገው አሉ። ይኸው ማዳአውናሁም አንለምናቸውም አናመልካቸውም እኮ፣ ወተወጀህና ኢለይሂም ወደ እነሱም እኮ የዞርንበት ምክንያቱ ኢላ ሊጠለቢል ቁርባ ወደ አላህ እንዲያቃርቡን ነው። አምልኮ እንደሰጧቸው እኮ አውቀዋል። ኑር ሁሴን ቀብር ላይ ስትሄድ እዚህ ባሌ ድሬ አናጂና የሚሉት ቦታ አለ። ባሌ የሚባል አገር ላይ ማለት ነው፣ ክፍለ ሀገር ላይ የኑር ሁሴን የተባለውን ሰውዬ ቀብር ጠዋፍ ያደርጉታል። ጠዋፍ የሚደረገው የት ብቻ ነው? ምድር ላይ ካሉ ቦታዎች ውስጥ አንድ ቦታ ብቻ ነው፣ ካዕባ ነው። እሱ ትጠይቃቸዋለህ የኑር ሁሴንን አምላኪዎች ለምንድን ነው ይሄን የምታደርጉት ስትላቸው እኛን ወደ አላህ ሊያቃርበን እኮ ሸህ ኑር ሁሴን እዚህ ቀብር ውስጥ ያለው አለ ይላሉ። ሹፍ፣ ለዚህም ሲባል ምን ይላሉ? ያ ኑር ሁሴን አጊሱና ያ ኑር ሁሴን ሸፊኡ ዳረይን ይላሉ። አረብኛውን ስተረጉምላችሁ ይገባችኋል። አጊሱና ማለት ካለንበት ጭንቅ አውጡን። ጭንቅ አውጪው ማን ነው? አላህ ነው አይደለ? ይሄው ጭንቅ ማውጣት የሚባለውን አምልኮ ለማን ሰጡት? ለኑር ሁሴን። ምክንያታቸውን ደግሞ ሲናገሩ ምን አሉ? ሸፊኡ ዳረይን የሁለት ሀገር አማላጅ የሆንከው አሉት። ስለዚህ ወደ አላህ ያቃርበናል ብለው የኑር ሁሴንንም ቀብር ይሁን የማንንም ሰው ቀብር ሄዶ መለማመን አባደን አይቻልም። ምክንያቱም እሱ አምልኮ ነው። ምክንያት ብለው ግን ያቀረቡት እነሱ ምን ነው? ምክንያት ብለው ያቀረቡት እነሱ ምን ነው? ወደ አላህ እንዲያቃርቡን ነው ብለው ነው አምልኮ የሰጧቸው። ልብ በል ጥሩ። ወሸፋዓቲ ምልጃንም ደግሞ እንዲያማልዱን ነው ይላሉ። ኢንተቢሁ። አሁን ልብ በሉ፣ የሽርክ መንዙማቸውን ላምጣላችሁ፣ ከዛ ግልጽ ይሆንላችኋል። ከተማው ላይ በጣም ብዙ ሰዎች ቤት የሚባል የሽርክ መንዙማ አለ። እሱ ምንድን ነው? ሀቢቢ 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 መዲና ና ይበሉኝ። ይሄ የማይባልበት ቤት አለ? ራሱ ይሄ አዝማች የሚባለው ሽርክ ነው። ሀቢቢ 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 መዲና ና ይበሉኝ፣ ይሄ ራሱ ሽርክ ነው አይደለ? ከዛ ቀጠልና ምን ያ ረሱለላሂ ሸፋአ ይሁኑና የቢላል እኮ ነን በዲኑ የጸና። አሁን ያ ረሱለላህ ማን ናቸው? የአላህ መልእክተኛ አይደለ? ያ የጥሪ ፊደል ናት አይደለችም? ልክ ያ አላህ፣ ያ ረሕማን፣ ያ ረሒም፣ ያ ዐዚዝ እንደምንለው ምን አለ ሰውየው? ይሄ የሽርክ መንዙማ ባይ ያ ረሱለላሂ ብሎ ተጣራ። ከዛ ቀጥታ ምንን ጠየቀ? ሸፋአ ይሁኑና አለ። አሁን ሽርክ ሆነ። አላህ ምን አለ? ቁል ሊላሂ ሸፋአቱ ጀሚዓን፣ ምልጃ የተባለች በጠቅላላ የአላህ እኮ ናት በል ተብለው በል የተባሉት ማናቸው? ራሳቸው ነቢዩ ሙሐመድ ሰለዋቱ ረቢ ዐለይሂ ወሰላሙ አይደለም እሳቸው በቀጥታ ምልጃ ሊጠየቁ ቀርቶ ማለት ነው። ስለዚህ ይኸው የሽርክ መንዙማ ባዩም ይሁን ሌሎቹ እንዲህ እያደረጉ ነው ለአላህ የሚገባውን አምልኮ ቆርሰው ለማን የሚሰጡት? ለፍጡር የሚሰጡት። ሶሃባዎች ግን ምን አደረጉ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲያማልዷቸው ሲፈልጉ ምን አሉ? አላሁመ ሸፊዕሁ ፊየ አሉ። አላሁ አክበር። ትርጉም አላህ ሆይ እሳቸውን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በእኔ ጉዳይ አማላጄ አድርግልኝ። ጾም ያማልዳል አያማልድም? ጾሙ ላንተ ብዬ ጾም ካድርገውና ጾሜ ያማልደኝ ብለህ መለመን ትችላለህ አላህን። እንዲህ ሲሆን ምን ይባላል? ተውሂድ ይሆናል። ከአላህ ውጭ ግን ነቢዩ ሰለላሁ ዐለይሂ ወሰለምን አማልዱኝ ብለህ በቀጥታ ከጠየክ፣ ኑር ሁሴንን አንተ እኮ ታማልዳለህ ካልክ፣ በቀጥታ አማልደኝ ካልከው ምን ይሆናል ማለት ነው? ከተውሂድ ወደ ሽርክ ትገባለህ ማለት ነው። የተውሂድ ነገር በደንብ ነው በስነ ስርዓት ሊታወቅ የሚገባው። ከዛ ግልጽ ይሆንልናል ማለት ነው። አሁን ፈደሊሉ ማስረጃው አልቁርበቲ የመካ ሙሽሪኮች ከአላህ ውጭ ያሉ አካላትን የሚያመልኳቸው ወደ አላህ እንዲያቃርቡን ነው ብለው እንደነበር እኮ ፈደሊሉ ማስረጃው እኮ ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው።
ምን የሚለው? ወለዚነ ተኸዙ እነዛ የያዙ ምንን? ሚን ዱኒሂ ከአላህ ውጭ ያሉትን የያዙት አካላት እኮ እነማ? እነ አቡ ጃህል እና አቡ ለሃብ እነዚህ ሽርክ ላይ የወደቁት ሰዎች እኮ ከአላህ ውጭ ያሉ አካላትን እነ ላትን እነ ዑዛን ሌሎቹንም የያዙት እኮ አውሊያ ረዳት አድርገው የያዙበት ምክንያታቸው እኮ ምን ይላሉ? ማናዕቡዱሁም አናመልካቸውም እኮ እኛ አምልኮውን እኮ ለአላህ የሚገባውን እኮ ለእነሱም የሰጠንበት ምክንያት ኢላ ሊዩቀሪቡና ኢለላህ ወደ አላህ እንዲያቃርቡን እንጂ እኮ ለሌላ አይደለም አሉ። እሺ እነሱ ምክንያት አቀረቡ አይደለ? ምክንያታቸው ተቀባይነት አለው ወይስ የለውም? ፈራጁ ይፍረድ አይደለ? ፈራጁ ማን ነው? በባሪያዎቹ መካከል አላህ ነው አይደል? ራሱ ምን አለ? ኢለላሂ ዙልፋ ወደ አላህ ማቃረብ እንዲያቃርቧቸው ነበር አይደለ? ኢነላሃ አላሁ ስብሓነሁ ወተዓላ የሕኩሙ ይፈርዳል፣ በይነሁም በመካከላቸው ፍርድ ይሰጣል። በማንና በማን? በነቢዩ ሰለላሁ ዐለይሂ ወሰለም በአማኞቹና በከሃዲዎቹ መካከል። ፊማ ሁም ፊሂ የኽተሊፉን በተለያዩበት ጉዳይ እኮ አላህ በባሪያዎቹ መካከል የውመል ቂያማ ፍርድ ይሰጣል። ጥሩ ኢነላሃ አሁን ፍርዱን ሊሰጥ ነው። አላህ እኮ ላ የህዲ በፍጹም አይመራም፣ መን ሁወ የሆነን አካል ካዚቡን ውሸታምና ከፋር ከሃዲ የሆነን እኮ አይመራም አለ። ስለዚህ ከአላህ ውጭ ያሉትን ይረዱናል፣ ወደ አላህ ያቃርቡናል፣ ያማልዱናል ያሉትን አላህ ምን ፍርድ ሰጠባቸው? ወንድሞች ከሃዲና ውሸታም ሲል ሰጠባቸው። ስለዚህ ምክንያታቸው ውሸት ነው፣ አላህ ዘንድ ተቀባይነት የለውም። የተሰጠባቸው ፍርድ ደግሞ ምን ሆኖ ተገኘ? ከሃዲ ሆነው ተገኙ። አማኝ ለመሆን ግዴታ ምን ያስፈልጋል? አንድ አላሁ ስብሓነሁ ወተዓላን ብቻ በቀጥታ ስንሳሳት ማረን ልንለው፣ ሲቸግረን ልንለምነው፣ ሙሉ ለሙሉ ልንመካበት፣ በዚህ መንገድ ምን ይደረጋል ማለት ነው? ነገር ዓለሙ ጠቅላላ በተውሂድና በሽርክ መሃል ያለው ግልጽ ይሆናል። ስለዚህ አንድ ሰው የመካ ሙሽሪኮችን እምነት ጠንቅቆ ካላወቀ የተውሂድን ብርሃን አይረዳም። ምክንያቱም በዚህ ዘመን ትላንት ባሳለፍነው ተብሊግ የሚባሉትን ጀማዓዎች ካያችኋቸው መስጂድ ላይ ቆሙና ሚያበላን አላህ ነው፣ ሚያጠጣን አላህ ነው፣ ሚያስተኛን አላህ ነው። እሺ በሐቅ ሊመለክ የሚገባው አላህ ነው ሲሉ ሰምታችኋቸው ታውቃላችሁ? መሐመድ ሰምተህ ታውቃለህ? ጉራጌ ሀገር ላይ የለም። አዲስ አበባ ያላችሁ ልጆች ሰምታችኋል? ከደቡብ የመጣችሁ ሰምታችኋል? ከወንዶ ገነት ከምን የለም። ለምን? የእነሱ ዳዕዋ የሚሽከረከረው ሩቡብያ የአላህን ጌትነት ማጽደቅ ላይ ብቻ ነው። የአላህን ጌትነት ደግሞ እና አቡ ጀህልም አጽድቀው ነበር። ነገር ግን ወደ እስልምና አልገቡም። ለምን አልገቡም? አምልኮን በጠቅላላ ለአንድ አላሁ ስብሓነሁ ወተዓላ ብቻና ብቻ ስላልሰጡ። ተብሊጎች ጋር ግን ታገኛለህ፣ የሽርክ መንዙማ ባዮችን ታገኛለህ። ግቡልኝ አህመዴ በጀሰዴ እንደሆንሎት ሰላም ጤና የሚሉ ሰዎች ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድም ሶሃባ ሰውነቴ ውስጥ እንደ ሰይጣን ስፈሩብኝ ያላቸው የለም። ሰይጣን ሰው ላይ ይሰፍራል አይሰፍርም? ተቀርቶበት ይለቃል አይደለ? ስፈሩብኝ፣ ትፉብኝ፣ ላቦትን ልታጠበው እንዳለ የዘመናችን መንዙማ በዚህ የታጨቀ ነው። ይሄ እስልምና ጭራሽ ማያውቀው ነው። ከዚህ የጸዳንን እኛ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ያለን ግንኙነት ምንድነው? በህይወት በነበሩ ጊዜ ብንኖር ኖሮ ፊዳ ልንሆንላቸው፣ ወደ እሳቸው ጦር ቢወረወር ከፊት ገብተን መከታ ልንሆን፣ ከሞቱ በኋላ በዲናቸው ልንሰራ፣ እሳቸው ላይ ሰለዋት ልናወርድ፣ ለእሳቸው ላይ ደግሞ ሰላምታ ልንልክ። አሰላሙ አለይካ ማለት የአላህ ሰላም በእርሶ ላይ ይሁን ሰላምታ መላክ ነው የሚባለው። ሰለዋት ማውረድ ሲሆን አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ አላ ሙሐመድ ወአላ አሊ ሙሐመድ ከማ ባረክተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ኸይር የምንን አየን? የቁርባ ሊያቃርቡን ብለን ነው እኮ የምናመልካቸው ይሉ እንደነበር አየን። ሁለተኛ ወደሊሉ ሸፋዓቲ ካላህ ውጭ ያሉትን እኮ የምናመልካቸው ስለሚያማልዱን ነው ያሉበት ደግሞ ማስረጃው ቀውሉሁ ተዓላ ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ምን አለ? ይሄ ደግሞ ሱረቱ ዩኑስ ላይ ነው። ወየዕቡዱን ያመልካሉ እኮ ሚን ዱኒላህ ከአላህ ውጭ ያለን አካል እኮ ሙሽሪኮች ያመልካሉ። ማ ላ የዱሩሁም ሊጎዷቸውም አይችሉትን፣ ወላ የንፈዑሁም ሊጠቅሟቸውም አይችሉትንም እኮ ያመልካሉ።
ይሄን አምልኮ ደግሞ ሲፈጽሙ ወየቁሉን ይላሉ እኮ። ምን ይላሉ? ሃኡላ እነዚህ እኮ ከአላህ ውጭ ያሉት እነ ላት እነ ኡዛ እኮ ከአላህ ውጭ ያሉት እኮ ሹፈዓኡና አማላጆቻችን እኮ ናቸው። ማን ዘንድ? ዒንደላህ አላህ ዘንድ እኮ ስለሚያማልዱ ነው የምናመልካቸው ይላሉ። አላህ ግን ከላይ የሰጠውን መልስ አይተናል አይደል? ኢነላሃ አላሁ ስብሓነሁ ወተዓላ ላ የህዲ በፍጹም እኮ አይመራም፣ ካዚቡን ውሸታምን ሰው፣ ከፋር ከሃዲ የሆነን ሰው አይመራም። ይሄ ስንተኛው መሰረታችን ነው? ስንተኛው መርሆ ነው? ሁለተኛው መርሆ ነው። ኸይር፣ ሶስተኛው ልናይ ነው። ወሸፋዓቱ ሸፍዓታን ሸፍዓቱን መንፊየቱን ወሸፍዓቱን ሙስበተቱን። ፈሸፋዓቱ ልመንፊየቱ ما كانت تطلب من غير الله فيما لا يقدر عليه إلا الله والدليل قوله تعالى يا أيها الذين آمنوا أنفقوا مما رزقناكم من قبل أن يأتي يوم لا بيع فيه ولا خلة ولا شفاعة والكافرون هم الظالمون. والشفاعة المثبتة هي التي تطلب من الله والشافع مكرم بالشفاعة والمشفوع له من رضي الله قوله وعمله بعد الإذن كما قال تعالى من ذا الذي يشفع عنده إلا بإذنه። ስለ ሸፋዓ አልነበር የተነሳው? ምልጃ ራሱ ሁለት አይነት መሆኑ እዚህ ጋር ደግሞ በዝርዝር ሊመጣ ነው። ወሸፋዓቱ ምልጃ የተባለው ሙሽሪኮች የሚንጠለጠሉበት ጉዳይ እኮ ሸፍዓታን ሁለት አይነት ሽምግልና እኮ ነው ያለው። ምልጃ ማለት ሽምግልና ማለት ነው። ምልጃ የሚለው አማርኛ ሽምግልና። ሁለት ሰዎች ተጣሉ ምሳሌ፣ ሌላ ሰው ገብቶ ታረቁልኝ ሲላቸው ይታረቃሉ አይታረቁ? ለምንድን ነው የሚታረቁለት? የሚያማልደው የሚያሸማግለው ሰውዬ የተከበረ ስለሆነ አይደል? ተው እንጂ አላህን ፍሩ ሲላቸው እሺ ይሉታል አይደል? ይሄ በምድራዊ ምሳሌ ነው። ያማልዱናል ብለው ስለሆነ ሽርክ ላይ የወደቁት። ወሸፋዓቱ ምልጃ እኮ ሸፍዓታን ሁለት አይነት ነው። የመጀመሪያው ሸፍዓቱን መንፊየቱን ሸሪዓ እውቅና ያልሰጠው ውድቅ የሆነው ምን ሽምግልና ተቀባይነት የለውም። መንፊይ ማለት ውድቅ የሆነ ማለት ነው። ሁለተኛ ወሸፋዓቱን ሽምግልና ሙስበተቱን እስልምና እውቅና የሰጠው ሸሪዓ እውቅና የሰጠው በመባል ይታወቃሉ። አንደኛው ምንድነው? ውድቅ ነው፣ ሸሪዓ እውቅና አልሰጠውም። ሁለተኛው ምንድነው? ሸሪዓ እውቅና ሰጥቶታል። ሙስበታ ማለት የጸደቀ ማለት ነው። መንፊያ ማለት ውድቅ የሆነ ተቀባይነት የሌለው ማለት ነው። አሁን ሁለቱ ሊብራሩ ነው። ፈሸፋዓቱል መንፊየቱ ውድቅ የሆነው ምልጃ እኮ ሸሪዓ ዘንድ እኮ ወይም በሸሪዓተል ኢስላም ተቀባይነት የሌለው ምልጃ እኮ ማካነት የሆነች እኮ ናት። ቱጥለቡ የምትጠየቅ የሆነች ሚን ገይሪላህ ከአላህ ውጭ ካለ አካል የምትጠየቅ ከሆነች ውድቅ ናት። ቅድም ያልኳችሁ መንዙማ ያ ረሱለላሂ ሸፋዓ ይሁኑና የቢላል እኮ ነን በዲኑ የጸና ሀቢቢ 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 መዲና ና ይበሉኝ አለ። ምልጃውን ከማን ነው የጠየቀው? ምልጃውን ከማን ነው የጠየቀው? ከረሱል ሰለላሁ ዐለይሂ ወሰለም። ይሄን እዩት። ይኸው ማ ካነት ቱጥለቡ የምትጠየቅ የሆነች ሚን ገይሪላህ ከአላህ ውጭ ካሉ አካላት። ለምን ምልጃ አንዱ እኮ አይደለም፣ ሁለቱ እኮ አይደለም። ምክንያቱም ምልጃ አይነታቸው ብዙ ነው። ሸፋዓቱል ኩብራ የሚባል አለ፣ ትልቁ ሽምግልና። የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ የውመል ቂያማ የሰው ልጆች ጠቅላላ ይሸበራሉ። ፀሐይ አንድ ስንዝር ደርሳ በጣም በሚጨነቁበት ሰዓት አባታችን አደም ጋር የሰው ልጆች በጠቅላላ ይሄዱና ምን ይላሉ? አባታችን ሆይ አማልደን ይሉታል። እሱ ምን ይላል? ምክንያት ይጠቅስና እኔ ለዚህ የተገባሁ አይደለሁም። ለመጀመሪያ ጊዜ ለምድር ህዝቦች ወደ ተላከው መልእክተኛ ወደ ኑህ ሂዱ ይላቸዋል። ኑህ ጋር ይሄዳሉ። ኑህ ዓለይሂ ሰላምም አማልደን አንተ ለመጀመሪያ ጊዜ ለምድር ህዝቦች የተላክ መልእክተኛ ነህ ሲሉት እሱም ምክንያት ያቀርብና ሂዱ ወደ ኢብራሂም እኔ አልችልም ይላል። ኢብራሂምንም ሲጠይቁት እኔ አልችልም ሂዱ ወደ ሙሳ ይላል። ሙሳም ሲጠየቅ ምክንያት ያቀርብና እኔ አልችልም ሂዱ ወደ ዒሳ ይላል። ዒሳም ሲጠየቅ ምንም ምክንያት አያቀርብም። እኔ ለዚህ አልተገባውም ሂዱ ወደ ሙሐመድ ይላል። አሁን ሸፋአቱል ኩብራ ትልቁ ምልጃ የሚባለው ይሄ ነው። ተጨንቀዋል ሰዎች የጀነቱም የእሳቱም ፍርድ እንዲፈረድና የጀነት ወደ ጀነት የእሳቱ ወደ እሳት እንዲሄድ ተፈልጓል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እሳቸው ጋር ሲመጣ ምን ብለው ነበር? መጀመሪያ እዚህ ምድር ላይ ያሉ ሁሉም ነቢይ አለች የምትባል ዱዓውን ምድር ላይ አፋጠናት አሉ። እኔ ግን ለኡመቶቼ ላማልድባት ለሚቀጥለው ዓለም እንድትቀመጥልኝ አድርጌያለሁ አሉ። አዎ እኔ ነኝ ለዚህ ምልጃ የተገባሁት እልና አርሽ ስር ሄጄ እደፋለሁ አሉ። አላህም ይተወኛል አሉ። ረዥም ሰዓት መተውን ይተወኛል አሉ። እንዴት ብዬ እንደማወድሰው ዛሬ አላቅም አሉ። በጣም አወድሰዋለሁ አሉ። ከዚህ ዑለማዎች ምን ይላሉ? ከዱዓ ከጥየቃህ በፊት ከምትጠይቀው ነገር በፊት አንተ ጉዳይህ ዱንያ ሊሆን ይችላል። ዘለህ እሄን ስጠኝ ከማለትህ በፊት አጥራው፣ አወድሰው፣ ክብሩን ልቅናውን ከፍ አድርገው። መጨረሻ ላይ ምን እባላለሁ አሉ? ያ ሙሐመድ እባላለሁ አሉ። አንተ ሙሐመድ ሆይ እርፋ ራእሰክ ጭንቅላትህን ከመሬት ላይ አንሳ እባላለሁ አሉ። ሰል ቶጣ ጠይቅ ይሰጥሃል። ወሽፋ ቱሸፋ አማልድ ምልጃ ተቀባይነት ይኖራል እባላለሁ አሉ። እቺ አንዷ የምልጃ አይነት ናት። ከዛ በባሪያዎችህ መሃል አላህ ሆይ ፍረድ ይሉታል። ይፈርድና የጀነትና የጀሃነሙ ይለያሉ። ፈሪቁን ፊ ሰዒር ወፈሪቁን ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር፣ የጀነትና የእሳት ሰዎች ተብለው ይለያሉ። የጀነት ሰዎች ጀነት በር ላይ ሄደው አሁንም ይቆማሉ፣ የጀነት በሮች እስኪከፈቱላቸው ድረስ። የአላህ መልእክተኛ አሁንም ያማልዳሉ። አላህ ሆይ የጀነት ሰዎችን በሩን ክፈትላቸው፣ ክፈተው አንተ ይባላሉ። እሳቸው ከፍተውት ይገባሉ። የጀነት ሰዎች ይገባሉ። ሶስተኛ ሌሎች አካላትም ያማልዳሉ። የዚህ ሁሉ ምልጃ ባለቤት ግን ማን ነው? አላህ ምን አለ? ቁል በላቸው አለ። ማንን ያማልዳሉ ብለው በቀጥታ የሚለምኗቸውን ካላህ ውጭ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አላህ ምን አላቸው? በል አንተ ራስህ ሊላሂ ለአላህ እኮ ነው አሸፋዓቱ ምልጃ የተባለ በጠቅላላ ጀሚዓን ሁሉም። ከዛ መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒ አላህ ከፈቀደ በኋላ ቢሆን እንጂ ማን ነው እሱ አላህ ዘንድ የሚያማልደው? የአላህ መልእክተኛ ይተወኛል አላሉ? ምን እንዲሆኑ ነው የሚተዋቸው? ያወድሱታል። እሱን ተነስ ሲላቸው ነው አይደለም? ተነሱ። ከዛስ ጠይቅ፣ ጥያቄህን እቀበልሃለሁ፣ አማልድ፣ ምልጃህን እቀበልሃለሁ ሲላቸው ነው አይደለም የሚያማልዱት? ከዛ በፊት ብድግ ብለው በራሳቸው ማማለድ ይችላሉ? አይችሉም። መጀመሪያ ለዚህ ምልጃ የለገሳቸው የመረጣቸው እሳቸውን ለማክበር ነው ከማንም በላይ። ምን ብለዋል? ይሄን አስመልክቶ አነ ሰይዱ ወለዲ አደም የውመል ቅያመቲ ላ ፈኽር አሉ። ለጉራ አይደለም አሉ። የአደም ልጆች በጠቅላላ አለቃቸው መሪያቸው እኔ ነኝ የውመል ቂያማ አሉ። ይሄው የቂያማው ዕለት የጭንቁ ሰዓት መሪ አድርጎ አላህ ሾማቸው አይደለም። ተሹመዋል ማለት ግን ሸፋአ በእጃቸው ነው ማለት አይደለም። ምን ጠይቀው ከሳቸው ነው ማለት አይደለም። የሸፋአውን ባለቤት እንለምነዋለን። ምን ስንል አላህ ሆይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ጀነት ላይ ጎረቤቴ አድርግልኝ እንደምለው አብሬ ምን እለምነዋለሁ? ሰው ነኝ፣ ጉድለት አለብኝ። በምልጃ ጀነት ምገባ ከሆነ እሳቸውን አማላጄ አድርግልኝ። በሸሪዓችን ሶስት ልጆች ቀድሞ የሞተባቸው ባልና ሚስቶች ከታገሱ እነዚህ ሶስት ልጆች ምን ይሆኑላቸዋል? ምልጃ ይሆኑላቸዋል። ሁለት ልጅም ልክ እንደዚሁ ምልጃ ይሆናል። ለነማ? ለአባትና ለእናቱ። ቁርአን ምልጃ ይሆናል። ጾም ምልጃ ይሆናል። የሚያማልዱት ብዙ ነገሮች ናቸው። እነዚህ ሁሉ ግን ማን ሲፈቅድላቸው? እነ ጅብሪል እነ ሚካኤልም ያማልዳሉ። ማን ሲፈቅድላቸው ብቻ ነው የሚያማልዱት? አላህ ሲፈቅድላቸው ብቻ ነው። ስለዚህ ፈሸፋአቱል መንፊየቱ ውድቅ የሆነው ሸፋአ እኮ ማካነት ቱጥለቡ የሚጠየቅ የሆነ እኮ ነው። በምን ሰበብ? ሚን ገይሪላሂ ከአላህ ውጭ ካሉ አካላት አማልዱን ተብሎ ሲጠየቅ ፊማ ላ የቅዲሩ ዐለይሂ ኢለላህ አላህ እንጂ ሌላ አካል በማይችለው በሆነ ጉዳይ ከአላህ ውጭ ያሉ አካላት ሲለመኑ ነው።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሸፋው ባለቤት ናቸው አይደሉም? እሳቸውን ከለመንክ ሽርክ ይሆናል። ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ለየትኛው ነው ማስረጃ የሚሆነው? ይሄ ምልጃ ከአላህ ውጭ መጠየቅ ውድቅ እንደሆነ። ያ አዩሃ ለዚነ አመኑ እናንተ ያመናችሁ ሰዎች ሆይ አንፊቁ አውጡ ስጡ፣ ምንን? ሚማ ረዘቅናኩም እኛ ከሰጠናችሁ ገንዘብ ውስጥ አውጡና ስጡ። ሚን ቀብሊ ከዚያ በፊት ስጡ። ምን? አን የእትየ የውሙን ቀን ከመምጣቱ በፊት ስጡ። ከባድ ቀን ሊጠቀስ ነው። ያ ቀን ምንድን ነው? ላ በይዑን ፊሂ በዛ ቀን እኮ ንግድ የለም። ገንዘብ ነበረኝና ኸይር ስራ ልግዛ የሚባልበት ቀን አይደለም። የስራ ቀን አልፏል እዚህ ምድር ላይ። ስለዚህ ያ ቀን ከመምጣቱ በፊት ወላ ኹለቱን ወዳጅነት ደግሞ አያድንም። አንዱ አንዱን ስለወደደው፣ አባት ልጁን ስለወደደ፣ እናት ልጇን ስለወደደች፣ ሚስት ባሏን፣ ባል ሚስቱን ስለወደደ ከኔ ስራ ተቀንሶ ለሷ ይሰጥላትና ጀነት ትግባ ማለት አይቻልም። ወላ ኹለቱን መዋደድም እኮ የማይጠቅምበት ቀን፣ ወላ ሸፋዓ ምልጃም የማይጠቅምበት ቀን። ምልጃ ለብቻው ተነስቶ አላህ ላልፈቀደለት ሰው ብታማልድለት፣ ተውሂድ ለሌለው ሰው ብታማልድለት ምልጃው ጥቅም አይኖረው። ስለዚህ ያ አዩሃ ለዚነ አመኑ እናንተ ያመናችሁ ሰዎች ሆይ አንፊቁ ገንዘብ ስጡ፣ ሚማ ረዘቅናኩም እኛ ከሰጠናችሁ፣ ሚን ቀብሊ አን የእትየ የውሙን ቀን ሳይመጣባችሁ በፊት። ያ ቀን ምን አይነት ቀን ነው? ላ በይዑን ፊሂ ንግድ እኮ የለም ስራ መግዛት የሚቻልበት፣ ወላ ኹለቱን ወዳጅነት ደግሞ ዝምድናም እንዲሁ አይሰራም፣ ወላ ሸፋዓቱን ምልጃም እኮ አንዱ ለአንዱ ሽምግልና ሊሆን አይችልም። ወልካፊሩን ከሃዲያን እኮ ሁሙ ዛሊሙን በደለኞች እኮ እነሱ ናቸው። እነማ? ከሃዲያን ማለት ነው። አላህ ከክህደት ይጠብቀን። ወሸፋዓቱ ልሙስበተቱ እንግዲህ አሁን ያየነው የምን ነበረ? ውድቅ የሆነውን አይደለ? አላህ ያጸደቀውን ደግሞ ልናይ ነው። ወሸፋዓቱ ሽምግልና አልሙስበተቱ ሸሪዓ ያጸደቀችው ይቻላል ያለችው አይነት እኮ ሂየ ለቲ እሱ እኮ ነው ቱጥለቡ ሚነላህ ከአላህ በቀጥታ እኮ የሚጠየቅ ነው። አላህ ሆይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አማላጄ አድርግልኝ፣ ጎረቤቴ አድርግልኝ ጀነት ላይ። ያ ሶሃባ ረዲየላሁ አንህ መጣና ምን አላቸው? አንቱ የአላህ መልእክተኛ ሆይ አላቸው። መጀመሪያ መጠቃቀሚያ የውዶ ውሃ አቀረበላቸው። ምንድን ነው የምትፈልገው አሉት። እኔ የምፈልገው ነገር የለኝም፣ ጀነት ላይ የእርሶ ጎረቤት እንደሆን ብቻ ነው የምፈልገው አላቸው። ከዛ እሳቸው ይሄም ብቻ ነው የምትፈልገው፣ ሌላ የምትፈልገው የለም አሉት። ዱዓ ሊያደርጉለት ነዋ። እኔ ይሄም ብቻ ነው የምፈልገው፣ የእርሶ ጎረቤት መሆን ነው የምፈልገው አላቸው። ምን አሉት? አኢኒ አላ ነፍሲከ በነፍስህ ላይ አግዘኝ፣ ቢከስረቲ ሱጁድ ስግደትን በማብዛት ሱጁድን በማብዛት አግዘኝ አሉት። አንተ ይሄን አሟልተህ ከተገኘህ እኔ ደግሞ ጌታዬን እለምንልሃለሁ፣ ምን እንድትሆን? የእኔ ጎረቤት እንድትሆን ጀነት ላይ እለምንልሃለሁ። ስራ አያችሁ ምን ያደርጋል? ስራ ማብዛት፣ ሱጁድ ማብዛት፣ ዚክር ማብዛት ጀነት ውስጥ ጀነት 100 ደረጃ ቢኖራትም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከነ ባልደረባዎቻቸው የት ነው ያሉት? አልፊርደውስ አልአዕላ የላይኛው የጀነት ክፍል ጣራው የአላህ አርሽ የሆነበት ፊርደውስ የሚባል አለ። እዛ ነው የሚሆኑት እሳቸው። የእሳቸው ጎረቤት ለመሆን ሰበብ ይሆናል። አላህ የእሳቸው ጎረቤት ከሚሆኑት የጀነተል ፊርደውስ ወራሾች ከሚሆኑት ያድርገን። ወሻፊዑ ሸምጋዩ ሰውዬ እኮ ሸምጋዩ አካል እኮ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ብቻ አይደለም የሚያሸማግሉት፣ ሰዎች ብቻ አይደለም የሚያሸማግሉት፣ መላኢካዎችም ጭምር ስለሚያሸማግሉ ማለት ነው። ወሻፊዑ ሸምጋዩ እኮ ሙከረሙን አላህ እኮ ያላቀው ነው። አላህ ያከበረው አካል እኮ ነው የሚያማልደው። ቢሸፋዓቲ እንዲያማልድ መረጠው። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አላቃቸው አላላቃቸውም አከበራቸው አይደለ? ለዚህም ሲባል ምን አደረጋቸው? ከመጀመሪያው ህዝብ አንስቶ እስከ መጨረሻው ያለውን ልሙጥ ሜዳ ላይ ሰብስቦ ራቁቱን ሳይገረዝ በባዶ እግሩ አድርጎ ቀጥ አድርጎ ያቆመውና ህዝብ ሲሸበር እሳቸውን መረጠ። እሳቸው ምን አሉ? እኔ የአደም ልጆች አለቃ ነኝ፣ የውመል ቅያማ ለጉራ አይደለም ይሄ የምላችሁ አሉ። ምልጃውን አምጥቶ ማንጋ ቁጭ አድርገው ለእሳቸው ሰጠው። እሺ አከበራቸው አላከበራቸውም? አከበራቸው። ሰው በተሸበረበት ሰዓት። ወልመሽፉዑ ለሁ የሚሸመገልለት አካል ደግሞ የሚማለድለት አካል ደግሞ የተውሂድ ሰው የሆነና ግን ወንጀል ይሰራል።
ወንጀሉ ገና በመጀመሪያ ዙር ጀነት የሚያስገባው አይሆንም። ተረዳችኋል? ለምሳሌ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ከኔ ኡመቶች አሉ፣ ከኔ ህዝቦች 70,000 የሚሆኑ ሰዎች አሉ ያለ ሂሳብ ያለ ምንም ነገር ዘለው ጀነት ይገባሉ አሉ። ኡካሻ የሚባለው ሶሃባ ምን አላቸው? የአላህ መልእክተኛ ሆይ ዱዓ አድርጉልኝ አላህ ከነሱ እንዲያደርገኝ። እሳቸው ምን አሉት? አንተ ከነሱ ነህ አሉት። እነዚህ ምንድን ናቸው? ያለ ሂሳብ ያለ ምርመራ ዘለው ጀነት ይገባሉ። ልብ በል። ሌሎች ሰዎች ተውሂድ ይኖራቸውና ልብ በል ያለ ምልጃ ጀነት አይገባም ለማለት አይደለም። ወንጀልህ ግን ምን ያደርግሃል? ሂሳብ ሲሰራ የተውሂድ ሰው ትሆንና፣ ምክንያቱም ሂሳብ አለ የለም? ሂሳብ አለ አይደለ? እያንዳንዷ ነገር ስለምትታሰብ ነው አይደል? የውመል ቂያማ ማሊኪ የውሚዲን የፍርዱ ቀን ባለቤት የተባለው ፍርድ ይሰጣል። መዝገብ ይመጣል። መዝገቦቹ ይመዘናሉ። ሰው እድሜው ከደረሰ ጊዜ ጀምሮ አላህ ስራ ያለውን ሰርቶ የሰራው ወንጀል ተጽፎ ይመዘንና የቱ ይበልጣል የቱ ይቀነሳል፣ ከዛስ ከጎደለው ወደ እሳት ይሄዳል። የተውሂድ ሰው ግን ሆኖ ስራ ሊጎለው ይችላል፣ ወንጀል ሊኖርበት ይችላል። ያኔ ምን ይሆናል? አላህ ከፈለገ በመጀመሪያ ዙር ያለማንም ምልጃ እሱ ራሱ ምን ያደርገዋል? ወንጀሉን ያብስና ጀነት ያስገባዋል። አንድ ሁለተኛ ወንጀል ደግሞ ምን አደረገው? የመጀመሪያ ዙር የአላህ ምህረት አላስገኘለትም። ነቢዩ ሰለላሁ ዐለይሂ ወሰለምን ሌሎች አማላጆችን ሊያከብራቸው ለሱ አማልዱለት ብሎ ይፈቅድላቸዋል። ለማ የተውሂድ ሰው ሆኖ ወንጀል በመስራቱ ሰበብ በመጀመሪያው ዙር ጀነት ያልገባውን ሰው አማላጆቹን ሊያከብራቸው እሱን ራሱ ደግሞ ሊያከብረው ምኑን ስለወደደለት ይሄው እዚህ ጋር ይመጣል። ወልመሽፉዑ ለሁ የሚማለድለት የሚሸመገልለት አካል እኮ መን ረዲየላህ አላህ የወደደለት እኮ ነው። ቀውለሁ ንግግሩን የወደደለት እኮ ነው። ንግግሩ ተወዶለታል አላህ ዘንድ። የተውሂድ ሰው ነው። ብዙ መልካም ነገሮች አሉት። አንድ ወአመለህ ስራውንም ወዶለታል። ነገር ግን የመልካም ሚዛንና የመጥፎ ስራ ሚዛን አለ የለም መዝገቡ ላይ ያ ሲመዘን አነሰውና ንግግሩና ስራውን ግን ስለወደደለት ምን አለ? አማላጆቹን አንተ ለሱ አማልድለት፣ ቁርአን ለሱ አማልድለት። የቁርአን ሰው ይሆንና ለምሳሌ ቁርአን ይወዳል፣ ግን ተሳስቶ እዚህ ምድር ላይ ዝሙት ላይ ወደቀ፣ ሪባ ላይ ወደቀ፣ ዝምድናን ቆረጠ። ከባባድ ወንጀሎች ናቸው አይደሉም? እነዚህ በእነዚህ ሰበብ ሊቀጣ የነበረው በቁርአኑ አማላጅነት፣ በነቢዩ ሰለላሁ ዐለይሂ ወሰለም አማላጅነት። እዚህ መድረሳ አሁን ለአላህ ብላችሁ ተዋዳችሁ 2 ዓመት ልትቆዩ ነው አይደል? 50 ተማሪ ከተለያየ ቦታ መታችሁ ከአባትና ከእናት እንደተወለደ ወንድማማች ስትሆኑ በዚህ ማግኘት ትችላላችሁ። ላላህ ብላችሁ በተዋደዳችሁበት አንደኛው ወንጀል ቢሰራ አንደኛው ስራው ቢወደድለት አላህ ይሄኛውን ምን አድርጎት አክብሮት፣ ያኛውንስ ንግግርና ስራውን ወዶለታል፣ ግን ወንጀል አለበት አይደለ? ይሄኛውን የዚህ አማላጅ እንዲሆን ያደርገዋል። ያማልዳል አንደኛው፣ ሌላኛው ይማለድለታል። ተያይዘው ጀነት ይገባሉ። ከዛስ ባዕደል ኢዝን። ይሄ ሁሉ ግን የሚሰራው መቼ ነው? አላህ ከፈቀደ በኋላ። ለማ ለአማላጅም ሊፈቅድለት ይገባል፣ ለሚማለድለትም አካል ሊፈቀድለት ይገባል። ለዚህኛው ይማለድለት ተብሎ ማለት ነው። ከማ ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዳለው ሁሉ ማስረጃችንን ከቁርአንና ከሐዲስ ስለሆነ የምንወስደው ማለት ነው። አላህ ሱረቱል በቀራ ላይ አየተል ኩርሲ ላይ ምን አለ? መን ዘ ለዚ ማን ነው ያ የሽፈዑ የሚያማልደው ዒንደሁ አላህ ዘንድ የሚያማልደው ማን ነው? ኢላ ቢኢዝኒ አላህ ከፈቀደ በኋላ ቢሆን እንጂ ማን ነው አላህ ፊት የሚያማልደው? ስለዚህ አልቃኢደቱል ኡላ ላይ ምን አየን? የመካ ሙሽሪኮች አላህ ነው የሚፈጥረው የሚያስተናብረው ይሉ ነበር። አልቃኢደቱ ታኒየቱ ላይ ምን አየን? ከአላህ ውጭ ያሉ አካላትን የሚያመልኩት ምን እንዲያደርጉላቸው ነው? እንዲያቃርቧቸውና ወደ አላህ ከአላህ ጋር ያማልዱናል ብለው። ከዛ በኋላ ምልጃም እንደሆነች ተተረጎመና ምልጃ ሁለት አይነት መሆኑ ተነገረ። ምንና ምን? ውድቅ የሆነውና የተረጋገጠው። ውድቅ የሆነው ምን የሚደረገው ነው? ከአላህ ውጭ ካለ አካል የሚጠየቀው አይደል? የጸደቀው የትኛው ነው? ከአንድ አላህ ብቻ የሚጠየቀው። አማላጁን አላህ ሲያከብረው፣ የሚማልድለትን አካል ደግሞ አላህ ንግግሩንና ስራውን ሲወድለት ነው አይደለ? ኸይር። አሁን አልቃኢደቱ ታሊተቱ
القاعدة الثالثة
አነ ነቢይ ሰለላሁ ዐለይሂ ወሰለም
أن النبي صلى الله عليه وسلم
ظهر على أناس متفرقين في عباداتهم منهم من يعبد الملائكة ومنهم من يعبد الأنبياء والصالحين ومنهم من يعبد الأشجار والأحجار ومنهم من يعبد الشمس والقمر وقاتلهم رسول الله صلى الله عليه وسلم ولم يفرق بينهم። حياكم الله። ይሄ አህባሾች የሚያነሱትን ጥያቄ በጣም ይመልስልናል። ካስታወሳችሁ ባለፈው ምንድነው የሆነ አንድ የሽርክ መንዙማ ደግሞ አዲስ ይዘው መጥተዋል። ዘወር በልልኝ የሀድራው ጠላት አይበቃም አትበል ነብዩ መጥራት አሉ። ለምንድን ነው ይህን መልስ የሰጡት? አብሽር ወንድሜ ግባ በቶሎ ማነው ያፈረው ያ ነቢይ ብሎ የሚል አንድ የሽርክ መንዙማ ነበራቸው የዛሬ 6 እና 7 ዓመት የወጣ። እሱ ላይ መልስ ሰጠን። ምን ስንል እነሱ ምን ነበር ያሉት? አብሽር ወንድሜ ያሉ። አብሽር የሚባለው ምን አይነት ሰው ነበር ወንድሞቼ? የአላህ ካልክ في الدنيا والآخرة አታፍርም አብሽር ነው አይደል የሚባለው? እነሱ ምን አሉ? አብሽር ወንድሜ ግባ በቶሎ ማን ነው ያፈረው ያ ነቢ ብሎ አሉ። ወላሂ ያ ነቢ ያለ ያፍራል። ልክ ያ ዒሳ ያለ ሰው ያፍራል አያፍርም? አሁን ባለንበት ዘመን ያፍራል አያፍርም? ወንድሞች ምን ይላሉ? ኢየሱስ ጌታ ነው የሚሉት ሰዎች አንተ ዒሳ ሆይ ይሄን አድርግልን ይሄን አድርግልን ይሉታል አይደል? በህይወት አለ የለም? እሱ የት ነው ያለው? ሁለተኛው ሰማይ ላይ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የት ነው ያሉት? ሞተዋል። አይሻ ቤት ተቀብረዋል መዲና ላይ አይደል? በህይወት ያለው መጥራት ዒሳን ማለት ነው። ምን የሚያደርግ ከሆነ የሚያሳፍርና የሚያከስር ከሆነ የሞቱትን መጥራት ደግሞ ይበልጥ ያከስራል። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ስለዚህ እኛ ምን አልናቸው? አብሽር ወንድሜ ግባ በቶሎ ማን ነው ያፈረው ያ ነቢ ብሎ ሲሉ ያ ነቢ ያለ ሰው በዱንያም በአኼራም ያፍራል፣ የአላህ ያለ ሰው ግን በዱንያም በአኼራም አያፍርም ስንል ምን አሉ እነሱ? አዲስ መንዙማ ይዘው መጥተው ዘወር በልልኝ የሀድራው ጠላት። ዞር በልልኝ ማለት ምን ማለት? ፊትህን እንዳላየው አንተ አስጠሊታ ምናምን ይባላል። ሽርክ ላይ ስለሆኑ ተቸገሩ። ለምን? የተውሂድ ሰዎች ለነሱ የእግር እሳት ናቸው። የእግር እሳት ከባድ ነው፣ መላ ሰውነት ስለሚያንተከትክ። ዘወር በልልኝ አሉ። ወዴት ዞር እንበልላችሁ ሲባሉ እናንተ የሀድራ ጠላቶች አሉ። የሚጨፍሩትን በሽርክ ሀድራ ብለው ነው የሚጠሩት። አይበቃም አትበል ነቢዩን መጥራት አሉ። ከዛ እኛ መልስ ሰጠንባቸው። ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون። ማን ነው ይበልጥ ጠማማው ብሏል? ማን? አላህ። እነማንን? ممن يدعو የሚጣሩ የሆኑ ሰዎችን። ከነዚህ የበለጠ ይበልጥ ጠማማ ማን አለ? ማንን? ከአላህ ውጭ ያሉ አካላትን ማይጠቅሟቸውን ማይጎዳቸውን የሚጠሩ አለ። ልክ ይህን ስንል ምን አሉ? ይሄ የወረደው ለጣዖት ለእንጨት ነው አሉ። ሹፍ ይሄው አሁን ይሄ መልስ ሊሰጣቸው መጣ። ከአላህ ውጭ በእንጨትም ይቀረጽ፣ በደንብ ያዝልኝ ይሄን። ነቢይም ራሱ ይሁን መላኢካም ይሁን አምልኮ ሁሉም አንድ ነው አይደለም? ምን የሚል አምልኮ ነው የሚሰጠው? ከአላህ ውጭ የተደረገ አምልኮ ሸሪካ ነው አይደል የሚባለው? እነሱ ምን አሉ? ወሃቢዮች እኮ ልባቸው ደርቋል አሉ። እኛ ሐኪም ቤት ሄደን ተመርምረናል። ልባችን ዟሂሩ ራሱ ልባችን ጤነኛ ነው። የውስጡ ደግሞ አልሐምዱሊላህ ውስጡ ከጉድለት የጸዳ የለም አይደል? ከሌሎች ጉድለቶች አላህ ያጽዳን እንጂ በተውሂድ ግን አልሐምዱሊላህ አላህ ለተውሂድ መርቶናል። ከአላህ ውጭ የምንጠራው አካል የለም። ስለ ነቢያችን ስናስብ መልእክተኛችን ናቸው ሰለላሁ ዐለይሂ ወሰለም፣ ሰለዋት እናወርድባቸዋለን፣ ሸሪዓውን እንከተላለን። ከዛ ውጭ ዒሳን እንደማናመልከው እሳቸውንም አናመልክም። በቃ ሰዎች ናቸው፣ ፍጡሮች ናቸው። ያለ ደረጃቸው ከፍ ማናደርጋቸውም ዝቅ ማናደርጋቸው። ሁለቱም አብዱላሂ ወረሱሉህ በመባል ነው የሚታወቁት። የአላህ ባሪያና መልእክተኛው ናቸው። አራት ነጥብ። ስለዚህ ምን አሉ ወሃብዮች እኮ አሉ ልባቸው ታሟል አሉ። ለምን ሲባሉ ለድንጋይና ለዛፍ የወረደውን ለወልዮቹ ይጠቀሙታል አሉ። እነሱ ናቸው አይደሉም ልባቸው የታመመው? አላህ ከኔ ውጭ ማንንም አታሻርኩ ብሎ ሲያበቃ እነሱ ምን ይለዋል? ዛፍና ድንጋይ ነው የተከለከለው፣ በእንጨት የሚቀረጽ ታቦት ነው ይለዋል። ታቦት ነው የሚል እንዲያውም የለም፣ ከአላህ ውጭ የሚል ነው በጠቅላላ የመጣው። ይሄው የዛሬ ትምህርታችን ላይ እያንዳንዱን ከቁርአንና ከሐዲስ በማስረጃ ይታያል።
ስለዚህ እቺን ሹባሃቸውን ያዙ። እቺ ብዥታቸው ናት የሽርክ ሰዎች የሚያመጧት። ምን ሲሉ ለዛፍ ለእንጨት የወረደውን ሽርክ ለነቢያትና ለወልዮቹ ይጠቀሙታል ይላሉ። እንየው። القاعدة الثالثة ሶስተኛው መርሆ እኮ أن النبي صلى الله عليه وسلم ነቢዩ صلى الله عليه وسلم እኮ ظهر ብቅ አሉ፣ ተላኩ፣ على أناس በሰዎች ላይ እኮ ተላኩ። በምን አይነት ሰዎች ላይ? متفرقين የተለያዩ የሆኑ በምናቸው? في عباداتهم በሚያመልኳቸው አካላት እኮ የተለያዩ የሆኑ ህዝቦች ላይ ተላኩ። እሳቸው የተላኩት ለማን ነው? وما أرسلناك إلا كافة للناس እኛ እኮ አንተን አላክንህም ለሁሉም የሰው ልጆች ቢሆን እንጂ። وما أرسلناك إلا رحمة للعالمين ለዓለማት እዝነት እንጂ እኮ አላክንህም ለጂንም ለኢንስም። እሳቸው በተላኩ ሰዓት ዒሳን የሚያመልክ ነበር፣ ጅብሪልን የሚያመልክ ነበር፣ ዑዘይርን የሚያመልክ ነበር፣ ላትን፣ ዑዛን፣ ሺዕራን ኮከቧን ማለት ነው፣ ጂን የሚያመልክ ነበር። አሉ የሚባሉ አምልኮዎች ነበሩ። እሺ ይኸው منهم ከነሱ ውስጥ እኮ እሳቸው ከተላኩባቸው ህዝቦች ውስጥ እኮ من يعبد الملائكة መላኢካ የሚያመልክ እኮ ነበር። ومنهم ከነሱ ውስጥ እኮ من يعبد الأنبياء ነቢያትን የሚያመልኩም እኮ ሰዎች ነበሩ። والصالحين ደጋጎችንም ደግሞ የሚያመልኩ ነበሩ። ومنهم ከነሱ ውስጥ እኮ من يعبد الأشجار ዛፍን የሚያመልክ እኮ ነበር። والأحجار ድንጋይንም ደግሞ የሚያመልክ ነበር። ከዚህ ምን ያዝ ከአንድ በላይ አምልኮ እንደነበር ነው አይደል የሚያሳየው አላህ እሳቸውን በላከ ጊዜ። ስለዚህ ከአላህ ውጭ ያሉትን ሁሉን ትቃወማለህ እንጂ የሚገርመው እኮ ደግሞ ማለት ነው አህባሾች ዒሳ ሲመለክ እኮ ቀላል ያንገበግባቸዋል። እንዴት ለዒሳ አምልኮ ይገባዋል? እየበላ እየጠጣ ከነናቱ ቁርአን ላይ እኮ እሱም እናቱም እኮ ይበላሉ ይጠጣሉ ይላል። ነቢዩ መሐመድ አይበሉም አይጠጡም ነበር ሰለላሁ ዐለይሂ ወሰለም። አሁን እንደዚህ ስንል አንተ ነቢዩ ልታዋርዳቸው ነው ይልሃል። እሱ እኮ ነው ያዋረዳቸው ዲናቸውን በአደባባይ እየሸጠ። እሳቸውም ይበላሉ አይበሉም? ይበላሉ። ልክ ዒሳም እናቱም እንደሚበሉት። እኛ ዒሳና መርየም ትልቅ መወዳደሪያችን ናቸው። አላህ እኮ እንዲያውም ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ክርስቲያኖችን እንዲያሳምኑ ምን ሲል ነገራቸው? ምክንያቱም ክርስቲያኖች ዒሳን ትልቅ አምልኮ ይሰጡታል አይሰጡትም? አንድም ሶስትም ነው፣ አረ ራሱ አላህ ነው ይላሉ አይሉ? በምን የተነሳ ያለ ወንድ እኮ ነው የተወለደው ይለዋል። የእሱ መንፈስ እኮ ነው ይለዋል። አላህ ምን አለ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም? ቁርአን ላይ ነው ያለው። قل إن كان للرحمن ولد فأنا أول العابدين። ትርጉም قل በላቸው አንተ ነቢያችን ሆይ፣ ለነማን እንዲሏቸው ነው የታዘዙት? ለክርስቲያኖች። إن كان للرحمن ولد እውነት እናንተ እንደምትሉት አራሕማን አዛኙ አላህ ልጅ ቢኖረው ኖሮ የለውም እንጂ فأنا أول العابدين ማለት ምን ማለት ነው? የመጀመሪያ አምላኪው እኔ ነበርኩ መሆነው። አላህ ልጅ ኖሮት ከዚህ ጉድለት ባህሪ የጠራ ነው እንጂ ልጅ ቢኖረው ኖሮ እናንተ እንደምትሉትና እንደምትሞግቱት ማን ነው የሱ የመጀመሪያ አምላኪ የሚሆን የነበረው? የዒሳ። እኔ እኮ አይደለሁም፣ አንተ እኮ አይደለህም። ነቢዩ ሙሐመድን ነው በል ያላቸው ሰለላሁ ዐለይሂ ወሰለም። የመጀመሪያ አምላኪው ምሰግድለት፣ ምጾምለት፣ ምለምነው እኔ ሆን ነበር በላቸው። ነገር ግን ዒሳ ምንድነው? አብዱላሂ ወረሱሉ የአላህ ባሪያና መልእክተኛው ነው። ከዚህ የዘለለ አይደለም። ኸይር። ስለዚህ አስቡት እስቲ ዛፍና ድንጋይ ላይ እኮ አይቆሙም አህባሾች። ጭራሽ ምን ይላሉ? ዒሳ ሊመለክ አይገባውም። ለምን ስትላቸው ዒሳ ከነናቱ ይበላል ይጠጣል የሚል ቁርአን ላይ የለም ወይ ይሉሃል። ይሄው አላህ ግን ምን ብሎ ነገረን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እውነት ክርስቲያኖችን ሄደ ስታስተምራቸው ስትመክራቸው እስቲ ይሄን በላቸው አለ። እውነት እናንተ እንደምትሉት ለአላህ ልጅ ቢኖረው እኮ ኖሮ የለውም እንጂ እኔ የመጀመሪያው አምላኪ እሆን ነበር። እኛም ለአህባሾች እንላቸዋለን። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከኔ ቆርሳችሁ አምልኮ ስጧቸው የሚል ከቁርአን ከሐዲት ካለ እኛ ችግር የለብንም፣ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እናመልካቸው ነበር። ነገር ግን ይሄንን መልእክት ሙሉ ለሙሉ የሚያፈርሰው ማን ነው? አቡበክር ስዲቅ ከነቢያት ቀጥሎ እሱን የመሰለ ሰው እንደሌለ ዑለማዎች ጠቅላላ ተስማምተዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሞቱ ጊዜ ምን ሲል ተናገረ? ያውም ዑመር ረዲየላሁ ዐንሁ ምን አለ? ሙሐመድ ሞቷል ያለ ሰው ካለ አንገቱን በሰይፍ ነው ምቀለው አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙሳ ልክ ወደ ጌታቸው ወሂ ይዘው ሊመጡ እንደሄዱት ወደዛ እንጂ የሄዱት አልሞተም አለ። አቡበክር መጡ፣ አልነበሩም። እሳቸው ሲሞቱ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ መጣ።
በተኙበት ደረሰ። በሁለት ቅንድባቸው መካከል ግንባራቸውን ሳመ። ሚለውን አለና ተነሳ። አንተ ተናጋሪ ሆይ ቁጭ በል አለው። ማን ቁጭ አለ? ዑመር ቁጭ አለ። ከዛ ምን አለ? ሙሐመድን የሚያመልክ ከነበር አለ ሙሐመድ በእርግጥ ሞቷል አለ። አላህን የሚያመልክ ሰው ካለ ግን አላሁ ሐዩን ላ የሙት፣ አላህ እኮ ሕያው ነው መቼም የማይሞት አለ። ከዛ የቁርአን አንቀጽ ቀራ። ዑመር ኢብኑል ኸጣብ ምን እስኪል ድረስ ይሄ ነገር የቁርአን አንቀጽ ነው እስክል ድረስ አለ። ምን አደረገው? አስተካከለው አላስተካከለው? ስለዚህ እኛ የአቡበክርን ንግግር ነው ምን ይዘው ምን ብለን አይደለም ሞተው ማለት ነው። በህይወት ባሉ በነበሩ ጊዜ እንኳን ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው የሚያመልክ ሰው ከነበረ ከሶሃባ የሚያመልካቸው የለም እንጂ ይሄው ስታመልኩ የነበረው በእርግጥ ሞቷል። ሊመለክ የሚገባው ግን ማን ነው? ያ የማይሞተው ሕያው የሆነ እሳቸውንም ከእሳቸው በፊት የነበሩ መልእክተኞችን በጠቅላላ የላከው አላህ ነው። ስለዚህ ይኸው እዚህ ምን አየን? ዛፍም ድንጋይም መላይካም ሷሊሆችን ነቢዮች ጠቅላላ ይመለኩ ነበር። ወሚንሁም ከነሱ ውስጥ መን ያዕቡዱ ሸምስ ፀሐይን እኮ የሚያመልክ ነበር። ወልቀመር ጨረቃንም የሚያመልክ የነበረ አለ። ወቃተለሁም የአላህ መልእክተኛ እኮ ተጋደሏቸው። ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ተጋደሏቸው። እነማንን? ሁሉንም። ወለም ዩፈርቅ ማንንም እኮ አለያዩም፣ በይነሁም በመካከላቸው። ይሄኛው ፀሐይ ነው የሚያመልከው፣ ይሄኛው ጨረቃ ነው፣ ይሄኛው ነብይ ነው። ነብይ የሚያመልከውን ልተወውና ፀሐይና ጨረቃ የሚያመልከውን ልጋደለው አላሉ። ሁሉንም ከአላህ ውጭ ያለ የሚያመልኩትን ጠቅላላ ሰይፍ መዘው ተጋደሏቸው አልተጋደሏቸው በተግባር አይተናል አይደል? ይሄ የተግባር ዳዕዋ ይባላል። ከዚህ ምን ያዝን? ከአላህ ውጭ የሚመለኩት በጠቅላላ እንጂ እኛ ዘንድ ባዕድ አምልኮ ተብለው የሚታዩት ከዛ ውጭ እየመረጡ ይሄ ሽርክ ነው እነሱን አንናገር፣ ለነቢያት ሲሆን ችግር የለውም፣ ለእንጨት ሲሆን ሽርክ ነው አንልም። ሁሉም ባዕድ አምልኮ ነው የሚባለው። ወደሊሉ ማስረጃው እኮ ቀውሉሁ ተዓላ ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወቃቲሉሁም ተጋደሏቸው አለ አላህ፣ ሐታ ላ ተኩነ ፊትነቱን ሽርክ እስከማትከሰት ድረስ አለ። ወየኩነ ዲኑ ሊላህ ሃይማኖት በጠቅላላ ለአላህ ብቻ እስኪሰጥና ሽርክ እስኪጠፋ ድረስ ተጋደሏቸዋል። ሁሉንም ነው አይደለም? ጥሩ። ወደሊሉ ሸምሲ ወልቀመር
ودليل الشمس والقمر قوله تعالى
ቀውሉሁ ተዓላ ወሚን አያቲሂ ሌይሉ ወነሃር
ومن آياته الليل والنهار والشمس والقمر
ወሸምሱ ወልቀመር ላ ተስጁዱ ሊሸምሲ ወላ ሊልቀመር
لا تسجدوا للشمس ولا للقمر
ወስጁዱ ሊላህ
واسجدوا لله
አለዚ ኸለቀሁን
الذي خلقهن
ኢን ኩንቱም ኢያሁ ተዕቡዱን።
إن كنتم إياه تعبدون።
አሁን እያንዳንዳቸው ቢተፍሲል ሊመጡ ነው። መላይካ፣ ፀሐይ፣ ጨረቃ፣ ድንጋይ፣ ዛፍ ስንል ነበር አይደል? ይሄው እያንዳንዳቸው ሊጠቀሱ ነው። ወደሊሉ ሸምስ ፀሐይን የሚያመልኩ እንደነበር፣ ወልቀመር ጨረቃን የሚያመልኩም እንደነበሩ ማን በተላከበት ሰዓት? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተላኩበት ሰዓት ፀሐይና ጨረቃን የሚያመልክ የነበረ አካል እንደነበር እኮ ማስረጃችን ቀውሉሁ ተዓላ ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ምን ሚለው? ወሚን አያቲሂ ከተአምሮቹ ውስጥ እኮ ነው አለይሉ ሌሊት፣ ወነሃሩ ቀን፣ ወሸምሱ ፀሐይ፣ ወልቀመር ጨረቃ። እነዚህ አራቱ የአላህ ምኖች ተብለው ተጠቀሱ፣ ተአምሮች ማለት ነው። ላ ተስጁዱ አትስገዱ አለ አላህ። ለማ? ሊሸምሲ ለፀሐይ፣ ወላ ሊልቀመሪ ለጨረቃም አትስገዱ አለ። ወስጁዱ ገደበው፣ ስገዱ ለማ? ሊላህ ለአላህ ስገዱ። እሱ አላህ ማን ነው? አለዚ ኸለቀሁነ እነዚህ ፀሐይን ጨረቃን አሉ የሚባሉትን በጠቅላላ የፈጠረ። ስለ ራሱ ምን አለ? አላሁ ኻሊቁ ኩሊ ሸይ፣ አላህ የሁሉ ነገር ፈጣሪ ነው። ኢን ኩንቱም እውነት እናንተ ከሆናችሁ ኢያሁ ተዕቡዱን እሱም በብቸኝነት የምታመልኩ ከሆነ የእውነት ምን አድርጉ አለ አላህ? ለፀሐይና ለጨረቃ አትስገዱ፣ ከአላህ ውጭ ላሉ አካላት ለማንም አትስገዱ፣ አምልኳችሁን ለማንም አትስጡ፣ ለማን ብቻ አድርጉት አለ። ወስጁዱ ማለት ምን ማለት ነው? ስገዱ። ዋዕቡዱ አምልኩ፣ ወተወከሉ ተመኩበት፣ ወድዑ ለምኑት። ማንን? አላህ እሱም ብቻ። ኢን ኩንቱም ከሆናችሁ ኢያሁ ተዕቡዱን እውነት እንደምትሉት ፈጣሪ እሱ ነው በብቸኝነት ማመልከው እሱን ነው ካላችሁ ከአላህ ውጭ ያሉትን ሁሉንም ምን አድርጓቸው? ውድቅ አድርጓቸው። ኢንሻአላሁ ተዓላ ሰኞ ودليل الملائكة በሚለው እናነሳና እንጨርሳታለን ኪታቧን። ለማክሰኞ ሌላ ኪታብ እንመርጣለን። አገራችንን አላህ ሰላም ያደርግልን፣ መጨረሻችንን ያሳምርልን። የተውሂድ ሰዎች።